ይሄ የብሪቲሽ የኢንስታግራም ሞዴል ፒካቹ ብለን ያዘው እና ፒካቹ በጣም የቅንጡና luxury የሚባል ህይወት ነበር የሚኖረው። ወደ ሀገራት ሎስ አንጀለስ፣ ግሪክ ይሄንን ይለብሳል፣ ይሄንን ይለብሳል፣ ይሄንን ይለብሳል፣ ይሄንንም ይለብሳል። በቃ ኢንስታግራም ሞዴል ነው እንዳልኳችሁ በጣም የሀብታምና የ luxury ህይወት ነበር የሚኖረው እና ሰዎች በዚህ አንድ ነገር ግር ይላቸው ነበር። ይህ ሰው እንዴት ነው የሁሉ ነገር የሚሸፍነው ወጪው? መቼስ ስኬታማ መሆን አለበት ብሎ ያስባሉ በጣም ብዙ ሰዎች። እናም ልክ ናቸው። ፒካቹ ስኬታማ ነው፣ ግን አንድ ቀን ላይ ህይወቱን ሊለውጥ የሚችል ትልቅ ነገር ተፈጠረ እና ወደ ታሪካችን በሰፊው ከመግባታችን በፊት ይህንን channel subscribe እና like ማድረግ እንዳትረሱ፣ እንደዚህ አይነት እውነተኛ ታሪክ እንዳያመልጦ። አንድ ቀን ላይ ፒካቹ ወደ ፔሩ ይዘዋወራል። ያው ለሽርሽር ነው ወደ ፔሩ የሚሄደው እና ፔሩ እንደደረሰ የፔሩ ትላልቅ ከተሞች ኩስኮ፣ ሊማ፣ ማቹ ፒቹ የተለያዩ ከተሞች ሄዶ እንደተለመደው የኢንስታግራም ፎቶውን ይነሳና ወደ ለንደን ለመመለስ ወደ ኤርፖርት ያቀናል። እና ፒካቹ ወደ ኤርፖርት ሰልፉን የጠበቀ ያለ ሁለት ፖሊሶች ወደሱ ይመጣሉ እና ፖሊሶቹ በስፓኒሽኛ ነው የሚያወሩት እና ፒካቹ ስፓኒሽኛ ላይ ብዙ ስላልሆነ እነሱን የሰማቸው ነው ያው። እና ፖሊሶቹ ወደ እንግዳ ማረፊያ room ይወስዱታል እና የፒካቹን ልብስ መያዣ ቦርሳ መበርበር ይጀምራሉ። ይሄ ደግሞ በቦታው የተቀረጸ ትክክለኛ ምስል ነው የፒካቹን ቦርሳ ሲበረብሩ እና ልብሶቹ ሙሉ ካወጡ በኋላ ከጀርባው ባለው ክፍል ይቀዱታል። በቢላው ሲቀዱ አንድ ብረት ያገኛሉ፣ ቀጭን ብረት። እና ፒካቹ በዚህ በጣም ተደናግጦ ነበር። ይሄ ትክክለኛ ቪዲዮ ነው። ፊቱን ይዩት። ምን እንደተፈጠረ ምንም የሚያውቅ ያለው ነገር አይመስልም። እና ይሄ ደግሞ ትክክለኛ በቦታው ፖሊሶቹ ሲጠይቁት የነበረ ቪዲዮ ነው። በዚህም አላበቁም። ሻንጣውን ቀደው ከስር የሆነ ኮምፖርሳቶ ነገር አለ። እሱንም ገንጥሎ ሲያወጡ ውስጥ አንድ የተደበቀ ነገር ያገኛሉ። እና እዛ የተደበቀ ነገር ውስጥ ምን ያገኛሉ? 375,000 ዶላር የሚያወጣ አደንዛዥ እጽ ወይም ኮኬን ያገኛሉ። እና ይህ ማለት ፒካቹ ይሄን የቢሊዮነርና የቅንጡ ህይወት የሚኖረው ከሀገራት ሀገራት የተዟዟረ የሚዝናናው በምንድን ነው? በዚህ ነው። እና ፒካቹ ምንድን ነው? ይህ ማለት አደንዛዥ እጽ አዘዋዋሪ ነው። እና ፒካቹ ቢያንስ ለአንድ trip እስከ 7000 ዶላር ይከፍላል። ይህ ማለት ከሚያዘዋውረው እቃ ጋር ሲተያይ በጣም ትንሽ ነው። እና ይህ ሁሉ ነገርም ቢታወቅም ፒካቹ በቦታው ሻንጣውን ሲበረብሩ በጣም ተደናግጦ ነበር። ያው በቃ እሱ እንደዚህ ነው ያለው በቦታው፣ "Wow፣ እንዴ ነገር እንዴት ተፈጸመ? እንዴት እኔ ሻንጣ ውስጥ ተገኘ?" ምናምን ነበር ያለው። እና እድሜ ለፔሩ ፖሊሶች ይሁንና ፒካቹ እጽ አዘዋዋሪ እንደሆነ ታወቀበት እና ወዲያው በፖሊሶች ቁጥጥር ስር ዋለ፣ እዛው ታሰረ። እና ፒካቹ ሙሉ ለሙሉ ጥፋተኛ ሆኖ በመገኘቱ ከ6 እስከ 7 ዓመት በእስር ቤት እንዲያሳልፍ ተፈረደበት። ፔሩ የምትኖሩ ኢትዮጵያውያን ካላችሁ ጠንቀቅ በሉ። የዛሬ እውነተኛ ታሪካችንን ይመስላል። በዚህ አጋጣሚ ደግሞ 300 subscriber ገብተናል። በጣም አመሰግናለሁ። እንዲሁም ደግሞ የዩቱቤን ስም ከኦሊቱብ ወደ ሚስተር ኦሊያድ መቀየሬን ስነግራችሁ በታላቅ ደስታ ነው። ቻናሌ እንደዚህ አይነት እውነተኛ ታሪኮችን ከፈለጋችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like ማድረጋችሁንም እንዳትረሱ። ወዳችኋለሁ። Bye።